የኢቲቪ አጀንዳ ዜናችን ላይ ደርሰናል። ኢትዮጵያ የፓሪስ ስምምነትንና የባለፈውን ዓመት የኮፕ 28 ኃላፊነቶቿን እንደምትወጣ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባጋሩት መልእክት የኮፕ 29 የአየር ንብረት ለውጥ ጉባኤ እየተካሄደ ባለበት ወቅት ኢትዮጵያ የአየር ንብረት ቀውስ ጉዳይን መፍትሄ ለማስገኘት የሚከናወኑ ተግባራት ፋይናንስን ኢላማ ከማድረግ ባሻገር ፍትሐዊ ተጠቃሚነትን የሚያራምዱ የጋራ ግን በነፍስ ወከፍ የተለዩ ኃላፊነቶችን ብሎም ታሪካዊ ተጠያቂነትን የሚያጠይቁ መሆን እንዳለባቸው አጽንኦት ሰጥታለች ብሏል። ግልጽነት ያላቸው የአየር ንብረት የገንዘብ ድጋፍ ብያኔዎች እድገትን እንደ አፍሪካ ባሉ አካባቢዎች የሚገኙ ዝቅተኛ የልማት መጠን ያላቸው ሀገራትን በተጨባጭ ለመከታተል አስፈላጊ ናቸው ሲሉም ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። ኢትዮጵያ የፓሪስ ስምምነትና የባለፈውን ዓመት የኮፕ 28 ኃላፊነቶቿን በሶስት ስራዎች እየተገበረች ትገኛለች ያሉት ጠቅላይ ሚኒስትር አብይ ቀዳሚው የአረንጓዴ አሻራ ስራ 40 ቢሊዮን ችግኞችን በመትከል የደን ሽፋን ከነበረበት በ6% እንዲያድግ አድርጓልም ነው ያሉት። በ2015 የምርት እጥረትን ወደ ትርፍ ምርት የለወጠው በመስኖ የለማ ስንዴ መርሃ ግብር ሲሆን በታዳሽ ኃይል ምንጭ የታገዙ የእግረኛ መንገዶች ያሏቸውና ኤሌክትሪክ ተሽከርካሪዎች የቀረቡባቸው ዘላቂና አረንጓዴ ከተሞችን የፈጠሩ ለአየር ንብረት ጥበቃ ምቹ የሆኑ ዘመናዊ የከተማ ልማት ፕሮጀክቶች ሌላዎቹ ስራዎች ናቸውም ነው ያሉት ጠቅላይ ሚኒስትሩ። ይህ በእንዲህ እንዳለ የፓሪሱን የአየር ንብረት ለውጥ ስምምነት ለመተግበርና የቅድመ ማስጠንቀቂያ ስራዎችን ለመስራት ኢትዮጵያ ቁርጠኛ ነች ሲሉ ፕሬዚዳንት ታዬ አጽቀሥላሴ አስታውቋል። በአዘርባይጃን ባኩ እየተካሄደ ባለው የዓለም አየር ንብረት ለውጥ ጉባኤ የተሳተፉ የሚገኙት ፕሬዚዳንት ታዬ አጽቀሥላሴ በፈረንጆቹ 2022 በተባበሩት መንግስታት ድርጅት አማካኝነት የተጀመረውን የቅድመ ማስጠንቀቅና የአደጋ መከላከል ስራ ኢትዮጵያ እየተገበረች መሆኗን ገልጸዋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ተመስገን ሽፈራው በቀጥታ መስመር ላይ ይገኛል ከአዘርባይጃን ባኩ። በዚሁ ጉዳይ ላይ ከተመስገን ጋር ቆይታ ካደረግን በኋላ ደግሞ ወደ ሀረር ስቱዲዮ እናመራና እዛ ከሚገኙት ከኢቢሲ ስቱዲዮ ካሉት እንግዳችን ከዶክተር አሸናፊ ማም፣ እሳቸው ደግሞ በሀረማያ ዩኒቨርሲቲ የአካባቢ ጥበቃ መምህርና ተመራማሪ ናቸው። ማብራሪያ የሚሰጡን ይሆናል። አሁን የምናመራው ወደ ባኩ ይሆናል። እዛ የሚገኘው ባልደረባችን ተመስገን ሽፈራው በቀጥታ መስመር ላይ ይታያል። አመሰግናለሁ ተመስገን። እንግዲህ ይሄ ጉባኤ ፕሬዚዳንት ታዬ አጽቀሥላሴና ሌሎችም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት እየተካሄደ ይገኛል። ኢትዮጵያም በአየር ንብረት ለውጥ ጉባኤ ላይና በተጨባጭ ደግሞ በሀገሪቱ እያደረገች ያለችውን እንቅስቃሴ በጠቅላይ ሚኒስትር አብይ አህመድ አማካኝነትም በፕሬዚዳንቱም አማካኝነት እየተገለጸ ይገኛልና የዛሬ ውሎ ምን ይመስላል? በአጠቃላይ ይህን ውሎ ከኢትዮጵያና ከአፍሪካ ጠቀሜታ አንጻርስ እንዴት መቃኘት ይቻላል የሚለውን እናንሳ።
አመሰግናለሁኝ ተመስገን፣ እንደምን አምሽተሃል። እንግዲህ የአየር ንብረት ለውጥ ችግርን ለመከላከል ዓለማችን በጠቅላላ ለበርካታ ጊዜያት ምክክሮችን፣ ውይይቶችን፣ ንግግሮችን እያደረገች እንደሆነ ይታወቃል። ነገር ግን በምክክሮቹም በውይይቶቹና በንግግሮቹ ልክ ግን ውጤት እየመጣ የአየር ንብረት ለውጥ ችግርን ለመፍታት እየተሰራ እንዳልሆነ ይነሳል ብዙ ጊዜ። ይህንኑ ለመፍታትና የአየር ንብረት ለውጥ ችግርን በዘላቂነት ለመግታት ሀገራት የየራሳቸውን ስትራቴጂ ቀምረው እየተንቀሳቀሱ ነው የሚገኙ። ኢትዮጵያም ከነዛ ሀገራት መካከል በግንባር ቀደምትነት የምትጠቀስ ነች። የኢትዮጵያ ልዑካን ቡድን ወደዚህ ወደ አዘርባይጃን ባኩ ለአየር ንብረት ለውጥ ጉባኤው መጥቶ የተለያዩ መልእክቶችን እያስተላለፈ በአየር ንብረት ለውጥ ጉዳዮች ላይ ደግሞ ሊሰሩ ይገባቸዋል ብሎ የሚያስባቸውን መልእክቶች እያስተላለፈ ነው የሚገኘው። በአጠቃላይ የልዑካን ቡድኑ ምን አይነት ሀሳቦችን እያነሳ ነው? ከአየር ንብረት ለውጥ ጋር በተገናኘ ዓለም ሊረዳ፣ ሊገነዘበው፣ ሊያደርገውና የአሰላለፍ ለውጥ ሊያደርግበት የሚገቡ ጉዳዮች ምንድን ናቸው የሚለውን እንዲመልሱልኝ የዚህ አንድ እንግዳ አለኝ። የፕላንና ልማት ሚኒስትር ዶክተር ፍጹም አጠገቤ ናቸው። ከእሳቸው ጋር ጥቂት ቆይታ አድርጋለሁ። ዶክተር በጣም አመሰግናለሁ ስለ ጊዜዎት። የኢትዮጵያ ልዑካን ቡድን በዚህ በኮፕ 29 የአየር ንብረት ለውጥ ጉባኤ ላይ በዋናነት እያስተላለፈ ያለው መልእክት ምንድን ነው?
እንግዲህ የዚህ አይነት ትልልቅ የአየር ንብረት ለውጥ ላይ የሚዘጋጁ ኮንፈረንሶች አንዱ ዓላማ የአየር ንብረት ለውጥ ምን ያክል በዓለማችን ላይ ችግር እያስከሰተ እንደሆነ፣ እያስከተለ እንደሆነ፣ ከዛም በተጨማሪ እንደኛ አይነት እንደ ኢትዮጵያ አይነት ያሉ ለአየር ንብረት ለውጡ ብዙ ለችግሩ ብዙ ድርሻ የሌላቸው፣ ይሁንና በአየር ንብረት ለውጥ ምክንያት የሚመጣው ችግር ግን ዋነኛ ገፈት ቀማሽ የሆኑ ሀገራት ደግሞ ድምጻቸው እንደ ሀገርም እንደ አህጉርም እንደ ቀጠናም ለምሳሌ እንደ አፍሪካም ድምጻቸውን ለማሰማት ነው እንግዲህ ይሄ መድረክ የሚሆነውና ኢትዮጵያም በዚህ መድረክ ላይ በዋናነት የአየር ንብረት ለውጥ ዛሬ ነገ ብለን መሰራት ያለበትን ስራ የምናቆየው ጉዳይ አይደለም። እንደ ሀገር የአየር ንብረት ለውጥን ችግር ለምሳሌ በቅርብ 5 ተከታታይ የዝናብ ወቅቶች በቦረናና በሶማሌ ክልል ያስከተለውን ችግር በደንብ እንረዳዋለን። የዜጎቻችንን የኑሮ መሰረት የሆኑ ዜጎቻችንን መታደግ ችለናል። ግን የኑሮ መሰረት የሆነ የገቢያቸው ምንጭ የሆነ የእንስሳቶቻቸውን በርካታ ሚሊዮኖች አጥተናል። ይሄ እንደ ሀገር ኢኮኖሚ ላይ የራሱ ተጽዕኖ አለው። ከዛም በተጨማሪ ጎርፍ እና የተለያዩ ከአየር ንብረት ለውጥ ጋር የተያያዙ በቅርብ ደግሞ የመሬት መንሸራተት እያስከተለ ያለው አደጋ አለ። ስለዚህ ይሄንን ዝም ብለን ልንቆይ አንችልም የሚል ነው ዋናው መልእክት እየተላለፈ ያለው ማለት ነው።
ከ climate financing ጋር በተገናኘ ሀሳቦች ሲነሱበት ነበረ በዚህ ጉባኤ። እንደ ኢትዮጵያ ያሉ በዚህ በአየር ንብረት ለውጥን ለመከላከል ዘላቂ የሆነ ስትራቴጂ ነድፈው እየሰሩ ያሉ ሀገራት መታገዝ አለባቸው የሚለው ሀሳብ እየተነሳ ነውና ኢትዮጵያም ይህንኑ መልእክት ስታስተላልፍ ነበር። እንደ አጠቃላይ የተያዘው አቋም ከመድረኩ ውስጥ የሚጠበቀው ነገር ምንድን ነው?
እንግዲህ እንደ አጠቃላይ እንደ ዓለም ሀገራት ይሄንን የሚያዘጋጁ multilateral ተቋማት የ UN ን ተቋም ዋናውን ባለቤትን ጨምሮ ያው የ climate finance በደንብ ስሙ ሁሉ እንደገና define ምንድን ነው ትርጉሙ climate finance ማለት ወደኋላ ወደ መመለስ ሄደናል ማለት ነው። ምክንያቱም ያደጉት ሀገራት አንደኛ 100 ቢሊዮን ዶላር በአመት የሚለውን በፓሪስ የዛሬ 15 ዓመት የተገባን ቃል deliver ማድረግ አልቻሉም። ያን የገቡትን ቃል መወጣት አልቻሉም። ከዛም አልፎ አሁን ለልማት በሌሎች አቅጣጫዎች የሚሰጡትን ፋይናንስ ሁሉ የ climate finance አካል ይሁንልን ብለው ወደዛ መቁጠር የገቡ ስለሆነ በዚህ የሚጠበቀው አንዱ climate finance ራሱ ምንድን ነው የሚለውን ትርጉም እንደገና ማየት መልሶ መፈተሽ ነው። ከዛ በተጨማሪ ለምሳሌ ፓሪስ ላይ 100 ቢሊዮን ዶላር ሲባል quantified የሆነ በትክክል ይሄ ነው climate finance በዚህ በዚህ መልኩ ነው ይሄ ደግሞ deliver የሚደረገው ወይም ተደራሽ የሚደረገው ብሎ የተወሰነ ነገር ስላልነበረ አሁን climate finance ማለት ምንድን ነው? አዲስ quantified የሆነ አዲስ ግብ የፋይናንስ ያስፈልገናል። 100 ቢሊዮን ሳይሆን ከ1.23 ትሪሊየን አካባቢ ነው። አሁን በጥናት ይሄን ማምጣት ካልቻለን የተቀመጠውን ግብ ማሳካት አንችልም። የዓለም ሙቀት መጠንን ከመቆጣጠር አኳያ የተቀመጠውን ግብና በአጠቃላይ ከፋይናንስ አኳያ ያለውን ፋይናንስ ራሱ እንደ ኢትዮጵያ ያሉ ታዳጊ ሀገራት access ማድረግ ማግኘት አልቻሉም። ምክንያቱም አንዳንዱ በእዳ ጫና የተሳሰረ ነው። ፋይናንሱ ደግሞ ከዛ ጋር ከእዳ ጫና ሁኔታ ጋር የተሳሰረ ነው። የዓለም የፋይናንስ ስርዓት ሪፎርም መደረግ አለበት። እንደ ሀገርም እንደ አህጉርም ይሄንን እኛ የአፍሪካም ድምጽ በመሆን በተደጋጋሚ ክቡር ጠቅላይ ሚኒስትርም የሚያነሱት ይሄ የፋይናንስ ስርዓት የዓለም ካልተሻሻለ በስተቀር ያለው climate finance ራሱ access ማድረግ የማይቻልበት ሁኔታ ነው ያለውና እኛ እንደ ሀገር የሰራናቸው ስራዎች የግድ ለዜጎቻችን ስለሚያስፈልጉ ጸጥ ብለን መቀመጥ ስለማንችል ዓለም በገባው ቃል መሰረት ፋይናንስ ባያመጣም ቢሆን ለኢትዮጵያ ብቻ ሳይሆን ለአፍሪካም ለዓለምም ያበረከትነው የአረንጓዴ አሻራ ፕሮግራማችን initiative ኣችን አንዱ ትልቁ የሚጠቀስ 40 ቢሊዮን ችግኞችን የተከልንበት ይሄ እንግዲህ ቅድም እንዳልኩ ለኢትዮጵያ ብቻ አይደለም። አንድ ዛፍ ስንተክል ለዓለም ነው የምንተክለው። ይሄ አለ። የምግብ ስርዓታችን በጣም ተጋላጭ ነው ለአየር ንብረት ለውጥ። በዚህም ምክንያት የምግብ ስርዓታችንን የማይበገር ለማድረግ የተሰሩ ስራዎች የስንዴን ጨምሮ በመስኖ የምናመርተው ስንዴ አጠቃላይ በ2016 የመስኖን ጨምሮ 230 ሚሊዮን ኩንታል ስንዴ በማምረት ስንዴ ከውጭ እናስገባ ነበር። ያንን የራሳችንን ፍላጎት አሟልተን አትርፈን ለኤክስፖርት ማድረግ የጀመርንበት የሌማት ትሩፋት ብለን የእንስሳት ሀብት ልማታችንን በተሻለ ሁኔታ ለማምረት ጥረት እያደረግን ያለነው የ energy አሁን ደግሞ እንደ አዲስ የኮሪደር ልማት የአየር ንብረት action ነው። የኮሪደር ልማት በደንብ ይሄንን understand ማድረግ ያስፈልጋል።
የ cycle lane ስናስቀምጥ፣ non motorized የሆኑ ከነዳጅ የማይጠቀሙ እግረኛ መንገድ የተሻለ ስናደርግ፣ ከተሞቻችንን green ስናደርግ፣ ይሄ ሁሉ የአየር ንብረት ለውጥን ለመቋቋም እና ለመከላከል የሚሰራ ስራ ነው። ዓለም የገባውን ቃል ባያመጣም ኢትዮጵያ ግን እንደ ሀገር እነዚህን ነገሮች የአየር ንብረት ለመቋቋም፣ የአየር ንብረት ለውጥን ለመቋቋምም ለመከላከልም እየሰራች ነው የሚለውን promote እያደረግን፣ በዛው መጠን ደግሞ ፋይናንስ በቂ ፋይናንስ ስለሌለ ተጨማሪ ፋይናንስ ያስፈልጋል የሚለውን አብረን እንግዲህ ድምጽ እየሆንን ነው ማለት ነው ለአፍሪካ።
በጣም አድርጌ አመሰግናለሁ ዶክተር፣ ስለ ጊዜዎትም ስለሰጡን ሀሳብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ተመስገን፣ ይህ የኮፕ 29 የአየር ንብረት ለውጥ ጉባኤ የሚቀጥል ነው የሚሆነው። አጠቃላይ አሁን ሲነሱ የነበሩ ነጥቦችን የሚያሳይ pavilion ወይም መካነ ርዕይም በዚህ በጉባኤው ማካሄጃው ቦታ ላይ ያለ፣ ኢትዮጵያ በተለይ የአረንጓዴ አሻራ ስራዎቿ ከየት ጀምረው አሁን ላይ ምን ላይ ደርሰዋል የሚለውን በሰፊው የሚያሳይ ነው የሚሆነው። ሁለትዮሽ ውይይቶችና ግንኙነቶች እንዲሁም ደግሞ በአየር ንብረት ለውጥ ዙሪያ የፋይናንስ ድርድሮችም የሚቀጥሉ ነው የሚሆነው። ለአሁን ያለኝ መረጃ ይሄ ነው። አመሰግናለሁ።
መልካም። ከአዘርባይጃን ባኩ ባልደረባዬ ተመስገን ሽፈራው አመሰግናለሁ። ከዚሁ ርዕሰ ጉዳይ ሳንወጣ ወደ ሌላው የክልል ስቱዲያችን እናመራለን። ወደ ሀረር ኢቢሲ ስቱዲዮ እንግዳችን ዶክተር አሸናፊ ማም ናቸው። ሀረር ኢቢሲ ስቱዲዮ የሚገኙት እንግዲህ ዶክተር አሸናፊ በሀረማያ ዩኒቨርሲቲ አካባቢ ጥበቃ መምህርና ተመራማሪ እንደመሆኑ መጠን እንግዲህ እዚያ ያሉ ኃላፊዎችም ስለ ጉባኤው እየነገሩ ነው። እርስዎ በተለይ እንደ አንድ የአካባቢ ጥበቃ መምህርና ተመራማሪነቶ ይህ ስብሰባ ወይም ኮፕ 29 ለኢትዮጵያ ብሎም ለአፍሪካ ምን በጎ ምላሽ ይኖራል ብለው ያስባሉ?
አመሰግናለሁ ተመስገን። ኮፕ 29 የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ባለፈው በኮፕ 27 በአፍሪካ አህጉራችን በ Egypt እንደዚሁም በዩናይትድ አረብ ኤምሬት ኮፕ 28 ተካሂዶ ያልተቋጩ ጉዳዮችን በይደር በማሳደር በቀጣይ የጉባኤው አባላት በሰፊው ተወያይተው ለአፍሪካ ብሎም በሌሎች ታዳጊ ሀገራት በአየር ንብረት ለውጥ ምክንያት እየደረሰባቸው ያለውን ችግር ለመቋቋም የሚያስችላቸውን ተጨባጭ የሆነ ውሳኔ ይወስናሉ ተብሎ ይጠበቃል። በዚህም ጉባኤ በብዙ የመወያያ አጀንዳዎች ቢኖራቸውም በዋናነት ሶስት ጉዳዮች ላይ ትኩረት ይደረጋል። አንደኛው የ climate finance fund ነው። እንደሚታወቀው በአየር ንብረት በታዳጊ ሀገራት ላይ እያሳደረ ያለውን ተጽዕኖ ለመቋቋምና በዘላቂነት ኢኮኖሚያቸው እንዲያገግምና ሕዝቡም ከተደጋጋሚ የአየር ንብረት ለውጥ ቀውስ እንዲወጣ ያስችል ዘንድ ያደጉ ሀገሮች በየዓመቱ ወደ 100 ቢሊዮን ዶላር የሚያክል መክፈል አለባቸው የሚል በ2015 የፓሪስ ስምምነት የጸደቀ ቢሆንም ላለፉት ዓመታት በተሟላ ሁኔታ አልተተገበረም። ነገር ግን በዚህ ጉባኤም ከባለፈውም ጉባኤ የተነሳው ይሄ 100 ቢሊዮን ዶላር ቀጥተኛ ድጋፍ ለአደጉ ሀገራት በየዓመቱ የሚደረገው በቂ አይደለም፣ የተሻለ ፋይናንስ ያስፈልጋቸዋል የሚል ሰፊ ውይይት ተደርጎ ትናንትና፣ ዛሬ ሶስተኛ ቀኑ ነው። ትናንትና ከሰዓት የተባበሩት መንግስታት የአየር ጉባኤ ዋና ስራ አስፈጻሚና ዋና ተደራዳሪ በሰጡት press conference የተሻለ ለውጥ እየተመዘገበ እንደሆነና በሚቀጥሉት ቀናት የተሻለ ፈንድ ይጸድቃል ተብሎ ይታሰባል። እስከ 250 ቢሊዮን ዶላር ይሆናል ተብሎ ይታሰባል። ሌላው ይሄ ፈንድ ሲጸድቅ ሀገራችን እንደ ታዳጊ ሀገራት በአየር ንብረት ለውጥ ምክንያት እየደረሰባት ያለውን አደጋ በዘላቂነት ለመቋቋም እና የተሻለ የ adaptation ና የ mitigation ስትራቴጂዎችን ለመተግበር እንደ ቋሚ ፈንድ ልትጠቀምበት ትችላለች። ሌላው በዚህ ጉባኤ አዲሱ ነገር የ loss and damage fund ነው። የተነሳው ሀሳቡም በባለፈው ዩናይትድ አረብ ኤምሬት ዱባይ ላይ በነበረው ኮፕ 28 ላይ በአየር ንብረት ለውጥ ምክንያት የሚደርስ ጉዳት ለምሳሌ በጎርፍ አደጋ፣ በአንበጣ መንጋ እንደዚሁም በመሬት መንሸራተት የሚጎዱ ዜጎችን በቋሚነት ለመደገፍና ለማቋቋም እንደዚህ አይነት ፈንዶች ያስፈልጋሉ የሚል በተደጋጋሚ ከአባል ሀገራት ሲነሳ ነበር። ይህንንም ለመቋጨት ያግዝ ዘንድ በተደጋጋሚ በታዳጊ ሀገሮች ላይ የሚደርሰውን የአየር ንብረት ለውጥ ቀውስ ለመደገፍ ይሄ ፈንድ ይጸድቃል ተብሎ ይጠበቃል። ሌላው carbon trade policy ነው። Carbon trade policy ሀገራት በስምምነታቸው መሰረት በየአመቱ ሊቀንሱ የሚገባቸውን የካርበን ልቀት እንዲቀንሱ ለማስቻል ጥብቅ ክትትል ይደረጋል። ነገር ግን ከዛ በላይ ለቀው ሲገኙ ያንን compensate ማካካስ የሚችል ፈንድ ለታዳጊ ሀገራት አሁንም በድጋሚ እንዲሰጡ የሚያስችል ነው። ለምሳሌ ኢትዮጵያን እንደ ሀገራችን ምሳሌ ብንወስድ ሰፊ የሆነ የሰው ሀብትና ሰፊ የሆነ መሬት አለን። የተሻለ የ reforestation ወይም የደን ልማት ላይ ትኩረት አድርገን ከሰራን ታዳጊ ሀገሮች የሚለቁት ትርፍ የሆነ በካይ ጋዝን ለመቀነስ የሚያስችል ስራ ስንሰራ ለዛ ለሰራነው ስራ ተመጣጣኝ የሆነ ክፍያ የሚከፈልበትን ዝርዝር የሆነ አፈጻጸም ያለው መመሪያ ለማውጣትም በዝግጅት ላይ ናቸው።
መልካም፣ ጥሩ። ዶክተር አሸናፊ ማህም በሀረማያ ዩኒቨርሲቲ የአካባቢ ጥበቃ መምህርና ተመራማሪ ሀረር ኢቢሲ ስቱዲዮ ተገኝተው ለሰጡን ሀሳብም ለጊዜውም አመሰግናለሁ።
አመሰግናለሁ።